እናት። ከዛ አደጋዬን እንዳታውቅ ቁስሌን ችዬ ደህና መስዬ ቀረብኳት።
ወደዚህ ሸኙልን።
ስለ እናት ለመናገር፣ ስለ እናት ለመጻፍ፣ ስለ እናት በሆነ ጥበብ ለማንጸባረቅ መሞከር መታደል ነው። እናቴ እልፍነሽ ማስረሻ ትባላለች። ሳስታ ያሳደገችኝ፣ ምንም ነገር እንዳይነካ በልቼ ጠገብኩ ወጥቼ በሰላም መመለስ የማይመስላት ሳስታ ያሳደገችኝ እናቴ የእናቶች ቀን ተብሎ ፌስቡክ ላይ ሲባል በሆነ በምንም ነገር ሲደረግ ስለምሳሳላት አንድም ቀን ፎቶዋን ለጥፌ አላውቅም። ስለምሳሳ እግዚአብሔር ይስጣችሁ። እናት ባንክ፣ ቴዎድሮስ ተክለ አረጋይ፣ የኋላሸት ዘሪሁን ይህን ሀሳብ ያመነጫችሁ። ዛሬ ስለ እናቴ ልናገር። ትንሽ ይከብዳል። ያው የሁሉም እናቶችን ስለምታውቋቸው ማለት ነው። ከሰው ጋር ተግባብቼ እንኖር፣ አለመግባባት እንኳን ቢፈጠር በመግባባት ላይ በልዩነት መኖር እንዳለብኝ ያስተማረችኝ፣ ጥሩ ስነ ምግባር ይዤ እንድማር ያደረገችኝ፣ ወግን ጨዋታን ያስተማረችኝ፣ በትምህርቴ እንድገፋ ትልቅ ቦታ እንድደርስ የጣረችልኝ ናት እልፍነሽ ማስረሻ። እንግዲህ መቼም እሷ ያው ስለ እሷ ሳወራ የህፃንነት እድሜ፣ የጉልምስናና አሁን ያለሁበትን እድሜ አንድ ላይ አድርገን ነው የማወራው። ከእሷ ጋር ባለኝ መስተጋብር የሚያዝናኑኝ ብዙ ነገሮች አሉ። ቁም ነገሯ አለ፣ ማዘኗ አለ፣ ምኑ ሁሉ ነገሯም አለ። ህፃን ሆኜ ስትነግረኝ እኔም ትንሽ ጭልጭል ብዬ ሳስታውስ፣ ያው አይከፈላት እንጂ እሷም የመንደር ውስጥ ኮሜዲያን ናት። ወግ ማዕረግ ምናምን እንደዚህ እንደኛ እኛም ትምህርት ተምረን አይደለም ኮሜዲ የሚባለውን ስም ስንይዝ፣ እሷም ጨዋታ ታውቃለች፣ ማዘኑንም ምኑንም ታውቃለች። ህፃን ሆኜ አዝላኝ ወደ ሐኪም ቤት ስትወስደኝ ከላይ ታዝዬ ጽጌረዳ አበባ እወድ ነበርና በዛ አንደበቴ ጽጌረዳ አበባ ቅጠፊ አልኳት። እጇን ባጥር ውስጥ ከታ ጽጌረዳ አበባው ስትቀጥፍና የዘበኛው ጥፊ ጆሮዋ ላይ ድርግም ሲል አበበ። እስካሁን ድረስ ያ ጥፊ ይሰማኛል። በሕፃንነት ዕድሜ ደገምኩት። ደግሞ አሁን ላይ ቁጭ ብዬ ሳስብ አገራዊ ልማት የገባው ዘበኛ ነው ብዬ ገመትኩ። ይህ እንግዲህ የሕፃንነት ነው። እንደምንም ብላ አሳድጋ ምን ብላ ምን ብላ ደግሞ ጎልመስ ምናምን ስል ደረጀ፣ አቤት እማ፣ ኧረ አግባ፣ ሳላረጅ ጉልበቴን ስመህ ውጣ፣ ተው ደረጀ አግባ፣ ተው ተው እንዳላዝንብህ ስትል ልጅቷም ከፈጣሪ ፈጣሪም ሲፈቅድ ነውና አይሆንም እያልኩ ሳንገራግር ምን ስል ስንከራከር ምን ስል ሰጋሁና ደግሞ እንዲህ እያንገራገርኩ እኔ ራሴ አግብቼ ልውጣ እንዳትለኝ ብዬ ፈርቼ አገባሁ፣ ወለድኩ። የእናትን ደስታ ታውቁታላችሁ። ሳገባ እንዴት እንደሆነ ስወልድ። በዚህ መሀል ሰርጉ እየተካሄደ በኢትዮፒካል ሊንክ ወይ የክብር እንግዳዬ እንዲሆን ማሞ ነው የሚለኝ ልመንህ ታደሰ የሙያ አባቴ ልመንህ እንዲገኝ በሬዲዮ ሁሉ አስፈለግኩት። ልመንህ ሰርጌ ላይ ቢገኝ ትልቁ እንግዳዬ እሱ ነው አልኩ። በሬዲዮ ተናገረ። ኢትዮጵያ ኪን አሳጎስ ምናምን ተናገረ። አጣሁት፣ አላገኘሁትም። ሰርጌ አለፈ። በሶስተኛው ነው በአራተኛው ቀን ደወለ። ማሞ አለ። ያው ይወደኛል እንደዚህ ነው። አቤት ልመንህ እንዲህ ልሜ ታደስ ደህና ነህ ምናምን ምንድን ነው በየሬዲዮ ነው ምናምን ነው የምታስፈልገኝ? እኔ ነው እንደምታገባው። ይሄ እንግዲህ በሰርጉ ጊዜ የነበረ ነው። ከዛ ይሄን አደጋ አጋጠመኝ። እናት ከዛ አደጋዬን እንዳታውቅ ቁስሌን ችዬ ደህና መስዬ ቀረብኳት። ማየች ምንም እንዳልሆንኩ ህመሜን ችዬ ማለት ነው። እናት ደስታ ጊዜ እንዴት እንደሆነች፣ በችግር ጊዜ እንዴት እንደሆነች ማሳያ ናት። ከዛ አየች እንዳበሰች፣ በቃ ጥሩ ነኝ ያለሁት በቃ አመነች። ተረጋጋሁ፣ እኔም እሷም ተረጋጋች። ከዛ ወዳጅ ዘመድ ጓደኛ የሙያ ጋር ምናምን በግ ነው የገጨኝ ልጅ አባት በግ ነው፣ በግ ነው፣ በግ ነው፣ በግ ነው፣ ቤት ውስጥ በግ ነው በቃ። ከዛ በኮንዶሚኒየማችን በግተራ ኮንዶሚኒየም ተባለ። ከዛ እዚህ ሁሉ በግ ምን ይሰራል ብዬ አንዱን በግ ለማዘር ላኩኝ ለልፍዬ ስልክ ምንድን ነው አለች። አይ ደረጀ ልኮ ነው፣ እሱ ነው የተጎዳው፣ ምን ይሰራልኛል ለእኔ እንዴ እሱ ለእሱ ስጡት እንጂ ምናምን ነገር። አይ ብዙ ስላለው ነው እሺ አለች። 15 ቀን ቆየሁና እንደገና አንድ በግ ላኩላት። ምንድን ነው አለች። ደረጀ ልኮ ነው። ድጋሚ ገጩት እንዴ? እናቴ እንዲህ ናት፣ እልፍዬ እንዲህ ናት። በደስታው ጊዜ እንዲህ ናት፣ በሐዘኑ ጊዜ እንዲህ ናት። አንድ ሞገስ የሚባል ቅቤ በረንዳ፣ ሶስት ቅቤ በረንዳ ያለው አለ። በየበዓሉ በየበዓሉ ቅቤ ይልክላታል። ቅቤ ነው ምርቃት ነው፣ ቅቤ ነው ምርቃት ነው፣ ቅቤ ነው ምርቃት ነው። በቃ በቃ በየበዓሉ ይልክላታል። አንድ ቀን ቆየችና ደረጀ አለች። አቤት እልፍዬ፣ ከሞገስ ጋር ተጣላችሁ እንዴ? ኧረ በፍጹም ነው ቅቤ ያለቀ እንዴ ሲል እናሳ እንዲህ ናት እልፍዬ። በእውነት ትርታ ኤፍኤም አሁን እየተላለፈ ስለሆነ እንደምትከፍተው እርግጠኛ ነኝ። እወድሻለሁ እናት። አንድ ነገር እላለሁ ማለት ምንድማ አሳዘኛቸው አልለያየም። ማሳዘን እንደምንችል እንደምናውቅ አይ ደስታ እኮ ነው። እሺ አሁን ዘና ነበር። አባትና እናት 50 ዓመት በትዳር እየኖሩና ባለሀብት የሆኑ አባትና እናት interview እየተደረጉ ነው። ጋዜጠኛ መጥቶ ጎን ለጎን ቆመዋል። 50 ዓመት በትዳር በመኖራቸው በጣም ጥሩ ነው። እንደገና ባለሀብት ናቸው። እንዴት ነው ግን?